ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ቻናላችን እንግዲህ እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ለጥርስ ህመም መፍትሄ ይሰኛል። ወይም ደግሞ የጥርስ ህመም ከዚህ በፊት አጋጥሟችሁ ከሆነ ወይም ደግሞ አሁን በጥርስ ህመም እየተሰቃያችሁ ያላችሁ ሰዎች ካላችሁ ይሄንን የመፍትሄ ሀሳብ ብትሞክሩት መልካም ነው ብለን እንመክራለን። እንግዲህ የጥርስ ህመም የደረሰበት በትክክል ይረዳዋል። ለጠላቴ እንኳን አልመኘውም የተባለለትን የጥርስ ህመም ወይም ደግሞ ለጠላቴም አልመኝለትም የተባለበትን ሚስጥር ጥርሱን ታሞ የተሰቃየ ያውቀዋል። እንደው ክፉውን በሩቁ ያደርገውና እንደውም ምናልባት ጥርሶን ቢታመሙ ህመሙን ለማስታገስ የሚረዱ መንገዶች ምንድን ናቸው የሚሉትን እንግዲህ በተለያየ ምክንያት የጥርስ ህመም ሊያጋጥማችሁ ይችላል። በህፃናት ላይ ሊሆን ይችላል፣ በአዋቂዎች ላይ ሊሆን ይችላል። በተለያየ የእድሜ ክልል ላይ ያላችሁ ሰዎች ልትሆኑ ይችላላችሁና ለጥርስ ህመም እንግዲህ ለማስታገስ የሚረዱ መንገዶች አሉ። ከነዚህ መንገዶች ውስጥ አንደኛው በቤታችሁ ልትተገብሩት የምትችሏቸው ጊዜያዊ መፍትሄዎች ናቸው። ከዚህም ጊዜያዊ መፍትሄዎች ውስጥ ሞቅ ባለ ውሃ አፎን መጉመጥመጥ፣ ትንሽ ጨው ቢኖረው ይመረጣል። ሞቅ ባለ ውሃ ውስጥ ትንሽ ጨው አድርጎ በዛ መጉመጥመጥ ያስፈልጋል። በጥርስ መጎርጎሪያ በጥርስ ወት መካከል የቀሩትን የምግብ ትራፊዎችን ማውጣት፣ ይሄ በጣም በጥንቃቄ መሆን አለበት። እንደዚህ አይነት በጥርሳችንና ጥርሳችን መካከል ያሉ የምግብ ትራፊዎች በሚኖሩበት ጊዜ በተለይም ስጋ ተመግባችሁ ውስጥ ላይ የሚቀሩ ትናንሽ ስጋዎች ካሉ እነሱን ለማውጣት ጥርሳችሁን በምትጎረጉሩበት ጊዜ ጥንቃቄ ማድረግ ያስፈልጋችኋል። ምክንያቱም ድዳችሁ ልትነኩት ስለምትችሉና ሊደማ ስለሚችል ያም ደግሞ ሌላ ኢንፌክሽን ሊያመጣ ስለሚችል ማለት ነው። ያለ ሐኪም ትዕዛዝ ሊወሰዱ የሚችሉ የህመም ማስታገሻ መድኃኒቶችን መውሰድ ያስፈልጋል ማለት ነው። ሌላኛው ወደ ጥርስ ሕክምና መስጫ ማዕከልስ መቼ ልሂድ፣ መቼ ነው ወደ ጥርስ ሕክምና ማዕከል መሄድ ያለብኝ የሚለውን ደግሞ በምታዩበት ጊዜ የኢንፌክሽን ምልክቶች ካሉ፣ የኢንፌክሽን ምልክት የምንላቸው ለምሳሌ ምን አይነት ናቸው የሚሉትን በምናይበት ጊዜ እብጠት ካለ፣ ምግብ በምትመገቡበት ሰዓት ህመም ካለ፣ የድድ መቅላት ወይም ደግሞ ሽታ ያላቸው ፈሳሽ ካለ ሐኪምን ማማከር ያስፈልጋል ማለት ነው። እንደዚሁም ህመሙ ከአንድ ቀንና ከዚያ በላይ ከቀጠለ፣ ለመናገር አፋችሁን ለመክፈት ሁሉ የሚያስቸግራችሁ አይነት ምልክቶችን ካያችሁበት ቶሎ ወደ ሕክምና ቦታ መሄድ ያስፈልጋል። የጥርስ ህመሙ ጋር ትኩሳት ካለ፣ እንደዚሁም በአተነፋፈስ ላይ ወይም ደግሞ ምግብ ሲውጡ የሚቸገሩበት ሂደት ካለ፣ የሚነዘንዛቸው አይነት ነገር፣ ራስ ምታት የሚያስከትል አይነት ካለ፣ እንደዚህ አይነት ምልክቶች በሚኖሩበት ጊዜ የሕክምና ቦታ ብትሄዱ አፋጣኝ የሆኑ መፍትሄዎችን ስለሚያቀርቡላችሁ በዚህ መልኩ የጥርስ ህመማችሁን ማስታገስ ትችላላችሁ ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራማችን ርዕስ የጥርስ ህመም ካጋጠማችሁ በቤታችሁ ውስጥ ምን አይነት መፍትሄዎችን መጠቀም አለባችሁ የሚሉትንና እንደዚሁም ደግሞ መቼ ሕክምና ቦታ መሄድ አለባችሁ የሚሉትን ነበር አሰናድተን የቀረብነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ እያልኩኝ፣ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ subscribe እና የደወል ምልክቷን ብትጫኑ እንደዚህ አይነት የጤና ፕሮግራም በምንሰራበት ጊዜ ቀድሞ እናንተ ጋር የሚደርስበት ሂደት ይፈጠራል ማለት ነው። ስለተከታተላችሁኝ ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።